መጀመሪያ ሄኖክ ምን ብሎ አስተማረ፣ ከዛ በኋላ ዘበነ ደግሞ ምን ብሎ አስተማረ የሚለውን አሳያችኋለሁኝ።
እንኳን እዚህ ምድር ላይ ሆነን ቀርቶ መንግስተ ሰማያት በር ላይ ቆመን ራሱ ድናችኋል ብትባሉ ቆይ ልግባ አንድ ጊዜ ጠብቀኝ ነው ማለት ያለባቸው። ድኛለሁ አይባልም። እንጽደቅ እንኮነን፣ በግራ እንቁም በቀኝ የሚያውቀው ማን ነው? እግዚአብሔር ነው። እንኳን
እሺ፣ እንግዲህ ይሄ የአንደኛው አስተማሪ ምልከታ ነው። By the way, this is personal view። የመጽሐፍ ቅዱሳዊ አስተምህሮ አይደለም። ሐዋርያት የተናገሩት ነገር አይደለም። መጽሐፍ ቅዱስ ላይ የተቀመጠ ሐሳብ አይደለም። ቤቱ ባለቤት ስለሌለው ማንም የፈለገውን ነገር ነው የህዝቡ አይምሮ ውስጥ የሚጭነው፣ የህዝቡ አይምሮ ውስጥ የሚጭነው። ስለዚህ ይሄ የሄኖክ ትምህርት ነው ማለት ነው። የሄኖክ ትምህርት ነው።
ድኛለሁ ማለት ጀምረዋል። አሁን ወደ ኋላ አጠንጥነ ደግሞ ከ6 ወር ከዓመት በፊት የነበረውን ነገር እዩ። ማናችሁ እንደው በመላእክት ታጅባችሁ የገነት ደጅ ላይ ቆማችሁ ራሱ ድናችኋል ወይ ተብላችሁ ብትጠየቁ እኔ እንጃ የሚያውቀው እግዚአብሔር ነው በሉ ተብሎ፣ የሚያውቀው እግዚአብሔርማ ይኸው በመጽሐፉ እኮ ነገረን። ልጁ ያለው ምን አለው? የዘላለም ሕይወት እንዳላችሁ ታውቁ ዘንድ እጽፍላችኋለሁ ተብሏል። መዳን እኮ አሁን ነው፣ ፍርድም አሁን ነው። ያመነ አሁን ድኗል። ያላመነስ ወደፊት አሁን ተፈርዶበታል። በእግዚአብሔር ዓለም ውስጥ አሁን የሚባል ጊዜ ነው የሚሰራው።
Okay፣ ይሄንን ከሰማን ከጥቂት ጊዜዎች በኋላ ዘበነ መድረክ ላይ ይወጣና የሚከተለውን ደግሞ ቪዲዮ ላይ የማሳያችሁን ንግግር ይናገራል። ይሄንን የሄኖክን ንግግር በመቃወም እሱ ደግሞ ለማስተካከል ብሎ ሌላ ጥፋት ሲያጠፋ ደግሞ ላሳያችሁ።
ኦርቶዶክስ ያልዳነ ማን ሊድን ነው ቋንቋ የለሽ አትድንም ድኛለሁ አትበሉ የሚሉ ሰባኪዎች ሁሉ ሰማሁ በኦርቶዶክስ ውስጥ። ኦርቶዶክስ ያልዳነ ማን ሊድን ነው? የተዋህዶ ልጅ ያልዳነ ማን ሊድን ነው? ሚካኤል የሚቆምለት ያልዳነ ማን ሊድን ነው?
ወይ ጉድ! እንግዲህ የሄኖክን ትምህርት ይኮንናል መጀመሪያ። ከዛ ቀጥሎ ግን የሚናገረው ሌላ ጥፋት ነው። ወይ ጉድ! እስቲ ጨርሰን እንስማው። ለማንኛውም
ኦርቶዶክስ ያልዳነ ማን ሊድን ነው ቋንቋ የለሽ አትድንም ድኛለሁ አትበሉ የሚሉ ሰባኪዎች ሁሉ ሰማሁ በኦርቶዶክስ ውስጥ። ኦርቶዶክስ ያልዳነ ማን ሊድን ነው? የተዋህዶ ልጅ ያልዳነ ማን ሊድን ነው? ሚካኤል የሚቆምለት ያልዳነ ማን ሊድን ነው? ገብርኤል የሚቆምለት ያልዳነ ማን ሊድን ነው? ድንግል ማርያም የምታማልደው ያልዳነ ማን ሊድን ነው? ማን ሊድን ነው? ማንን ፈርቼ?
እሺ፣ by the way ይሄኛው ፉከራ ነው። ፉከራ፣ ሽለላና ፉከራ፣ ይሄ ለጦርነት የሚዘጋጁ ሰዎች እንደሚፎክሩት አይነት ፉከራ ነው እንጂ ወንጌል አይደለም። ዘበነ የሚያስተምረው ያው ድሮም ቢሆን የታወቀ ነው። ይሄ ግልጥ ነው። እኔ የሚያዝናናኝ ምንድን ነው፣ እውነት ለማስመሰል ድምፁን የሚያቀጥነው ነገር እውነት ለማስመሰል በቃ ድምፁን ቀጠን አድርጎ የሚጮኸው ነገር እሱ ድሮም ስለሚያስቀን ነው። ድሮም እዛም ቤት እያለን የሚያስቀን ነገር ነው። ኦርቶዶክስ ያልዳነ ማን ሊድን ነው? እንዴት? ሚካኤል ስለሚቆምለት፣ you see፣ ገብርኤል የሚቆምለት፣ ማርያም የምትቆምለት፣ የምታማልደው። ያውን ፉከራና ሽለላ ነው፣ ወንጌል አይደለም። እነዚህ ሁለቱም የኦርቶዶክስ መምህራን የሚያስተምሩት ትምህርት የተበጣጠሰ የራሳቸው የሆነውን አመለካከት ነው ህዝቡ ላይ የሚጭኑት። ህዝቡ ደግሞ ከማጨብጨብ ውጪ ምንም በቃ እንደው ለምን ብሎ የሚጠይቅ እንኳን የለም። እንኳን አይደለም ህዝቡ፣ ከኋላ የተቀመጠው ወንበር ተሰጥቶት የተቀመጠው አለቃ ተብሎ ጳጳስ ተብሎ የተቀመጠውም ለምን አይልም? ለምን አይልም? ስለዚህ እርስ በእርሱ የሚላተም ትምህርት እያስተማሩ አሁን ህዝቡ ግራ በመጋባት ነው የሚሄደው። እንግዲህ የሄኖክን ትምህርት የሰማ አልዳንክም ተብሎ አልዳንኩም እያለ ኡኡ እያለ እያለቀሰ ይወጣል። ዘበነን የሰማ ሰው ደግሞ ድነሃል፣ ግን የዳንከው በሚካኤል ነው፣ በገብርኤል ነው፣ በማርያም ምልጃ ነው ተብሎ የአጋንንት ትምህርት ሰምቶ ይወጣል። የአጋንንት ትምህርት ሰምቶ ሁለቱም ህዝብ የሚያጠፋ ትምህርት ነው የሚያስተምሩት። የሁለቱም ትምህርት በእግዚአብሔር ቃል ሲመዘን በጣም አሳፋሪና አጋንንታዊ የሆነ ትምህርት ነው። አጋንንታዊ የሆነ ትምህርት ነው። የእግዚአብሔር ቃል ስለ መዳን ምን ይናገራል? እንግዲህ የሁለቱንም አሰማዋችሁ። የእግዚአብሔር ቃል ስለ መዳን የሚናገረው ነገር ምንድን ነው? ሰው እንዴት ነው የሚድነው? ሰው እንዴት ነው ወደ እግዚአብሔር መንግስት የሚገባው? መዳን የሚለው ቃል ከስጋ ቁስል መፈወስን አይደለም። እዚህ ጋር የዘላለምን ሕይወት መውረስን ነው የሚያመለክተው። ሰው ዳነ ሲባል ከዚህም በፊት ተምረናል። ወደ 6 ነጥቦችን ዘርዝረን ተምረናል። ከኃጢአት መዳኑ፣ ከዘላለም ፍርድ መዳኑ፣ ከእግዚአብሔር ጋር ያለው ጠላትነት ቀርቶ ወዳጅ መሆኑ፣ የእግዚአብሔር ልጅ መሆኑ፣ ዳግመኛ መወለዱ፣ ለጽድቅ መነሳቱ፣ ለኃጢአት መሞቱን የሚያሳይ ነው። ዳነ ሲባል ይሄ ከነፍስ ጋር የተቆራኘውን ነው የሚያሳየው እንጂ ሰው ከዶክተር ኪኒን ተሰጥቶት ከስጋ በሽታ ሊድን ይችላል። ምንም አይነት በሽታ እዚህ አሁን የአጥንት ሕክምና፣ የቆዳ ሕክምና፣ የውስጥ ደዌ ሕክምና፣ የአእምሮ ሕክምና፣ በጣም ብዙ አይነት ሕክምናዎች አሉ። በዛ ሰው የታመመ ሰው ሄዶ ሊፈወስ ይችላል። ተጸልዮለት ዘይት ተቀብቶ በቤተክርስቲያን ውስጥ ሊፈወስ ይችላል። የዘላለም ሕይወት መዳን ግን የተለየ ነው ወገኖች። እሱ በእግዚአብሔር ዓለም ውስጥ ለዘላለም መኖርን፣ በክርስቶስ ኢየሱስ መዳን፣ አምኖ መዳንን፣ የእግዚአብሔርን ሕይወት መቀበልን፣ ከፍርድ ነፃ መሆንን፣ ከሁለተኛው ሞት ነፃ መውጣትን የሚያሳይ ነው። በጣም deep የሆነ ነገር ነው። ስለዚህ እነሱ የሚቀልዱበት ይሄ ኢየሱስ ክርስቶስ ነፍሱን የሰጠበት ጉዳይ አሁን ዘበነ ለነ ሚካኤል የሰጠው፣ ሄኖክ ደግሞ እስከ መንግስተ ሰማያት እንኳን ደርሰ በር ላይ አልዳንኩም ማለት አትችልም። ያው ጴንጤውን ሲኮንን ወይም ደግሞ አማኙን ማህበረሰብ ሲኮንኑ ነው እንደዚህ የሚሉት። ሁለቱም ግን wrong ነው። እግዚአብሔር ስለ መዳን በክርስቶስ ኢየሱስ የተናገራቸውን ነገሮችና በሐዋርያቱ ምስክርነት የተሰጠባቸውን ጉዳዮች እንመለከታለን።
ይላል። በእርሱ ስራ ሁላችንም በአንድ መንፈስ ወደ እግዚአብሔር መግባት አለንና። ስንቶቻችን? ሁላችንም። እንዴት ሁላችንም እንገባለን? ምርጥ ምርጥ ክርስቲያኖች አሉ፣ ደካማ አሉ፣ ዜሮ ቤት አሉ። እና እንዴት ሁላችን እንገባለን ሲባል በእርሱ ስራ። በእርሱ ስራ ከሆነ ስንቱ ነው የሚገባው? ያመነበት ሁሉ። በእያንዳንዳችን ስራ ከሆነ ግን ስንቱ ነው የሚገባው? አንዳንዶቹ እንዳትል። አቤት ማናችን የጾመ የማይገባ፣ የጸለየ የማይገባ፣ በአንድ እግሩ የቆመ የማይገባ፣ ቴዎሎጂ የበጠሰ የማይገባ፣ ዘመኑን በሙሉ ለእግዚአብሔር መንግስት አገልግሎት የተጋም አይገባ። ለምን? የእግዚአብሔርን መንግስት የሚመጥን ጽድቅ ማንም ሰው በምድር ላይ ሆኖ ሊሰራ አይችልም። የእግዚአብሔርን ጽድቅ የሚመጥነው የራሱ የእግዚአብሔር ጽድቅ ነው። በቀረውስ እንዴትም ጠራ ብለን ስንኖር መጽሐፍ ቅዱስ ምን ይላል? ሁሉም ኃጢአት ሰርቷል። ስንቱ እንዴትም ብለህ ጸዳ ብለህ ፈሪሳይ ሆነ አለማመንዘርህን ለማረጋገጥ አመንዝራ ፈልገህ እያስወገርክ ሁሉ መጽሐፍ ምን ይላል? ልዩነት የለም፣ ወጋሪም ተወጋሪም። እኛ አመንዝረን አናቅም ሲል ኢየሱስ በልቡ ያሰበው ሁሉ አመንዝሯል አለ። ያኛው በተግባር ሄዶ አደረገው። እኚህ እዚህ ቁጭ ብለው እሳቸው እቺ ልጅ ምን ትመስላለች ይላሉ። ኢየሱስ ሁልህም አድርገሃል አለ። የቱ ጋር መቼ ቢሉ ይነግራቸዋል። ግንቦት 8 ከቀኑ 7 ሰዓት ላይ እርሶ ከእትዬ ከሌ ጋር አልነበሩ? ሁሉም ሹልክ። መጽሐፉ ነው የሚለው። ከትልልቆቹ ጀምሮ ውልቅ ብሎ ጠፋ። አጻጻፉ ራሱ ከጎረምሶቹ አይልም። መቼስ ጎረምሳ ነው ለፈተና የተጋለጠው፣ ግን ከጎረምሶቹ አይልም። ምን የሚለው ምንድነው? ከትልልቆቹ ጀምሮ አንድ በአንድ መጀመሪያ ትልቁ ሰውዬ ናቸው እንዲህ ያሉ ይሄ ሰው ዛሬ ጉድ ሳያፈላ አሉና ለም